ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ አልፋ ቴሌቪዥን ነው። የሰዓቱ ዜናዎችን ነው ጀምሯል። ሩሲያ ዩክሬንን በመውረሯ ዛሬ ይፋ መደረጉን ተከትሎ ዓለም እየተነጋገረ ነው። ኮሎኔል ደመቀ ዘውዱ ህዝበ ውሳኔ እንደማናካሄድ መላው የአማራ ህዝብ ማወቅ ይገባዋል፣ መላው የኢትዮጵያ ህዝብ ማወቅ አለበት ሲሉ ወልቃይትን በተመለከተ ተናግረዋል። የኢትዮጵያ መንግስት በወልቃይት ህዝበ ውሳኔ እንዲካሄድ ፍላጎት እንዳለው ኮሎኔሉ የተናገሩ ሲሆን ይህም በተመለከተ መግለጫ ሰጥተዋል። የዝርዝር ዜናችን አካል ነው። ከዓመታት መጀመሪያ ካሩሲ እንዲሰፍሩ ከተደረጉ በኋላም ካሩሲ ተፈናቅለው ወደ ወለጋ፣ እንደገና ከወለጋ ተፈናቅለው አዲስ አበባ፣ ከአዲስ አበባ ደብረ ብርሃን ተመልሰው አሩሲ፣ አሁን ደግሞ ደብረ ብርሃን የመጡ የአማራ ተወላጆች ጉዳይ አነጋጋሪ ሆኗል። የዛሬ ዝርዝር ዜናችን አካል ነው። አልፋን subscribe አድርጉ። በቅድሚያም የዩክሬንን ጉዳይ እንመልከት። ሩሲያ ዩክሬን ላይ ጦርነት መክፈቷ በአደባባይ በዓለም እየተወራ ነው። በሰዓታት ውስጥ አውሮፕላን የማይበርባት ከባህር በር የማትገናኝ ሀገር በዓለም ተፈጥራለች። ይህ የሚታመን አይደለም። በሰዓታት ውስጥ እጩ የቀጠናው ሀያል አባል ነኝ ኔቶ እገባለሁ ያለችው ዩክሬን ከሀያላን ጎራ መቀላቀል ቀርቶ ከወረራ አላመለጠችም። ምናልባትም መሪዎቿና ፖለቲከኞቿ እንኳ የሚወጡበት አውሮፕላን በቀጠናዋ ውስጥ መብረር ባይችልበት ደረጃ ላይ ተገኝታለች። አለሁልሽ ያሏት የከንፈር ምጠጣ ጊዜያቸው ብቻ ነው ያገኙትም። እንጸልያለን ከማለት ያለፈም አንዳች ነገር አላደረጉም። በልባቸው ታላቁ ሩሲያን አንግበው የሚንቀሳቀሱት የበረዷማው አካባቢ ነጭ ድብ ፑቲን በቀጭን ከንፈራቸው የውሳኔ ጽዋን ፉት ብለው ዩክሬን ወረዋል። አሁን ዩክሬን በስንት ቀናት ውስጥ እጅ ትሰጣለች የሚለው ጉዳይ ነው አጠያያቂ እየሆነ ያለው። እጅ ሰጥታለች፣ ነገር ግን ሩሲያ የምትፈልጋት ዩክሬን መቼ ትቆማለች የሚለው የዓለም ሀሳብ ነው። ኮስታራውና አሞተ መራሩ የአባቶቹ የሩሲያ ልጅ ፕሬዚዳንት ቭላዲሚር ፑቲን ዩክሬን ላይ ጦርነት ማወጃቸው ተከትሎም የዩክሬን ዋና ከተማ ኪየቭ በሚሳኤል መደብደቧ ከስፍራ የሚወጡ መረጃዎች ማሳየት ጀምረዋል። ንጹሐን ሞቱ እያለ ነው ዓለምም። በአንድ ጊዜ ዩክሬንን ሩሲያ ልትወራት አይገባም ከሚለው የዓለም ሕግ ንጹሐን ተጎዱ ወደሚለው የሰብአዊነት ሀሳብ ተቀይሯል። የዩክሬን አጋሮች ንግግርም ይሆነ የሆነው ተረፈ መንግስቱና ወዳቂነቱ የማይቀርለት የዩክሬን ውጭ ጉዳይ ሚኒስትር የሆኑት ሩሲያ ዩክሬን ላይ ሙሉ ወረራ ጀምራለች ሲሉ ለዓለም አስተጋብተዋል። ዓለም አቀፉ ማህበረሰብ በፍጥነት እርምጃ እንዲወስድ ጥሪ አቅርበዋል። ግን ከማዕቀብ ያለፈ ወደ ዩክሬን ከሩሲያ ውጭ አንዲት ሰባራ ጥይት የሚተኩስ አይኖርም ይላል ዓለም። የዩክሬን ፕሬዝዳንት በሩሲያ በተወረችው ሀገራቸው ውስጥም የመጨረሻው ስልጣናቸውን እየሞከሩ ይመስላሉ። ይህም ደግሞ የአስቸኳይ ጊዜ አዋጅ አውጃለሁ ማለታቸው ነው። እጅ እግር የሌለው ውሳኔ ሆኖ ይታያል። የዩክሬን ሙሽራነት ጫጉላ ሰርተው ውብነሽ ኔቶ ይገባሻል እኛም አለን ሲሉ የነበሩት እድሜ የጠገቡ መሪና መሰሪው የአሜሪካ ፕሬዝዳንት ጆ ባይደን ሩሲያ ወረራን ተከትሎ አዝናለሁ፣ ፑቲን ይህንን ነገር ማቆም አለባቸው፣ ለሰብአዊነት ቅድሚያ እንስጥ ብለዋል። ባይደን እርምጃውን በመኮነን በነገው ዕለት ለአሜሪካ ሕዝብ ንግግር እንደሚያደርጉ ገልጸዋል። ይህ ግን ምን ዋጋ አለው የሚያስብል ነው። የተወረረው ዩክሬን፣ እሳቸው የሚናገሩት ደግሞ ለአሜሪካ ዜጎችና ወራሪዋ ሩሲያ ናት። ምናልባትም የእሳቸው ጨዋታ አሜሪካ በዓለም እንደዚህ አይነት ነገር ሲከሰት ምን አይነት እርምጃ ትወስዳለች የሚለውም ለሕዝባቸው ፕሮፓጋንዳቸው ሊነፉ ይሆናል። የዓለም ጨዋታ እያሳሳቀ አረር ማጠጣት ያለመደ ነው። ሌላዋ የአውሮፓ ሀገር ቀዳሚዋ እኔ ነኝ ባይ እቡይ ሀገር እንግሊዝ በመሪዋ በኩል ማዕቀብ ስታዥጎደጉድ የሰነበተች ቢሆንም ዩክሬንን የረገጣትን የበረዷማው ነጭ ድብ ለመተቸት ተቸግራ የደም መንገድ ነው ብላለች። ጠቅላይ ሚኒስትር ቦሪስ ጆንሰን ነጩ ድብ ፑቲን የደም መፋሰስና ውድመት መንገድ መርጧል በማለት በከፍተኛ የአጸፋ እርምጃ እንደሚወስዱ ገልጸዋል። የአጸፋ እርምጃው ግን በጦር እንደማይሆን ይገመታል። እንግሊዝ ጦር ከመዘችና ዩክሬንን ደግፋ ሩሲያን ከወጋች አሮጌው የእንግሊዝ መንግስት ከነሽማግሌ ንግስቷ እንጦሮጦስ የመውረድ እድሉ ሰፊ ነው የሚሆነው። ሩሲያና የሩሲያ መሪዎች የአባቶቻቸውን ታላቅ ሀገር ራሽያን የመመስረት ምኞታቸው አለዝበው እያሳኩ ይመስላል። በእርግጥ ይሄ በዓለም ሕግ አሁን ባለውም ሁኔታ ወራሪና ተወራሪ ይምሰል እንጂ በሰዓታት ልዩነት የሰብአዊ ጉዳይና የተጎጂዎች እርዳታ ጉዳይ አጀንዳ ሆኖ መምጣቱ አይቀርም። የዓለም መንግስታትን ሚና ይጫወታል ተብሎ የተሰየመው ተመድ ዋና ጸሐፊ አንቶኒዮ ጉተሬስ ቅድሚያ ለሰብአዊነት እባክዎ ፑቲን ይህን ጉዳይ ያስቁሙ ሲሉ ተደምጧል። ዓለም እንዲህ እየሸፈሸፈች ነው የምትበላው የምትበላ፣ የምታስበላውን የምታስበላ። ሩሲያ ጉልበቷን ተማምና እቅዷን ለማሳካት ወረራ ፈጽማለች። በሕግ ሲታይ ስህተት፣ በሞራል ሲገመገም ነውር ይምሰል እንጂ የሩሲያ ወረራ ግን በዓለም አሰራር ልክ ነው። እስራኤል በፊልስጤም የፈጸመችውንና ኢየሩሳሌምን ዋና ከተማዋ ለማድረግ የተጠቀመችበትን ስልት ማንም በዚህ ደረጃ ባያጣጥለውም ግን የሆነና እያየነው ወደ እውነት የተጠጋ ሀቅ ሆኖ እነሆ እስራኤል በፍልስጤም ላይ የበላይነትን ይዛ ቀርታለች። የሰብአዊነት ጉዳይ ግን እዛም እዚህም አለ።
የወልቃይት ጉዳይ ከሰሞኑ እንደ አዲስ አጀንዳ ሆኗል። በህዝበ ውሳኔ አንስማማም ይላሉ የአካባቢው ገዢ የሆኑት ኮሎኔል ደመቀ ዘውዱ። ኮሎኔል ደመቀ ዘውዱ የወልቃይት ጠገዴ የአማራ ማንነት አስመላሽ ልዑክ ወደ አዲስ አበባ በመምጣት ከተለያዩ ተቋማትና ከከፍተኛ የመንግስት ባለስልጣናት ጋር ውይይት ማድረጉንም አስታውቀዋል። ይህንን አስመልክቶ ኮሎኔል ደመቀ ዘውዱ በትላንትናው ዕለት ለተለያዩ ሚዲያዎች መግለጫ ሰጥተዋል። ኮሎኔል ደመቀ ዘውዱ በሚዲያ መንግስት ወይም በተለይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ጠርተዋቸው ነው የሄዱት፣ ድርድር ሊደረግ ነው እየተባለ ሲሰራጭ የነበረው መረጃ ሐሰት ነው ሲሉ ተናግረዋል። ኮሎኔሉ ወደ አዲስ አበባ የመጣበት ምክንያት ሲያስረዱም የመልሶ ማቋቋም ስራ አልተሰራም፣ የበጀት ምደባም አልተደረገም፣ የወሰንና የማንነት ጉዳይ እውቅና አልተሰጠም። ምን እንኳን ብልጽግና ፓርቲ አካባቢውን ለማስተዳደር ውክልና ቢሰጠንም የአማራ ክልል ብልጽግና ፓርቲ ድጋፍ እያደረገ ቢሆንም ማህበረሰቡ ተገቢ አገልግሎት እያገኘ አይደለም። ስለዚህና ተያያዥ ጉዳዮች መንግስት ከምን አድረሰ የሚለውን ለማጣራት እንዲሁም ለመጠየቅ ነው የመጣ ነው ብለዋል። ኮሚቴው በአዲስ አበባ ቆይታው ከፌዴሬሽን ምክር ቤት፣ ከገንዘብ ሚኒስቴር፣ ብልጽግና ፓርቲና ምክትል ጠቅላይ ሚኒስትር ጋር መገናኘቱን መወያየቱን ተሰምቷል። በተለያዩ ምክንያቶች ጠቅላይ ሚኒስትር ዶክተር አብይ አህመድ ግን እንዳላገኟቸው ኮሎኔል ደመቀ ዘውዱ ተናግረዋል። ፕሮግራም አስይዘን ካለመምጣታችን አኳያ በድንገት ብንመጣም መስሪያ ቤቶቹ በጥሩ ሁኔታ አስተናግደውናል። በአብዛኛው የተገኘው ሀሳብ ጥሩ ነበር ብለዋል። መሆን ስላለበት ጉዳይ ተነጋግረናል ያሉት ኮሎኔል ደመቀ በተለይ የበጀቱ ጉዳይ የፌዴሬሽን ምክር ቤት ለገንዘብ ሚኒስቴር ቢጽፍም ሚኒስቴር መስሪያ ቤቱ መልስ ሰጥቶ ወደ ማህበረሰቡ ስላልደረሰ ይህ ጉዳይ ተናግረንበታል ብለዋል። ኮሚቴው በአዲስ አበባ ቆይታው ጠቅላይ ሚኒስትር ዶክተር አብይ አህመድ ለማግኘት ጥረት ቢያደርግም ስራ ስለተደራረበባቸው ሊያገኛቸው እንዳልቻሉና በቀጣይ ቀጠሯቸው እንገናኛለን ማለታቸውን ኮሎኔል ደመቀ ተናግረዋል። የአካባቢው ጉዳይ መንግስት ልዩ የሆነ ትኩረት ሰጥቶ ማየት አለበት የሚሉት ኮሎኔሉ ፌዴሬሽን ምክር ቤት ጉዳዩ መጨረሻ በህዝበ ውሳኔ እንደሚሆን ሀሳብ መስጠቱን ያነሱ ሲሆን በኮሚቴ በኩል ግን በህዝበ ውሳኔ አለመስማማቱን ተናግረዋል። ኮሎኔል ደመቀ ዘውዱ በህዝበ ውሳኔ እንደማናካሄድ መላው የአማራ ህዝብ ማወቅ ይገባዋል፣ መላው የኢትዮጵያ ህዝብ ማወቅ አለበት። ይህ አካባቢ ወደ ህዝበ ውሳኔ የሚያስኬድ ምክንያታዊ ውሳኔ ስላልሆነ ያንን እንደ ኮሚቴ አንቀበለውም፣ እንደ ህዝብም አንቀበልም ብለዋል። ምክንያቱ ሲያስረዱም በህገ መንግስት አንሄድም፣ ህግ ተጥሶም የህዝብ መብት ተረግጦ ብዙ ባላባቶች ተገለው ተሰውረው ያንን አካባቢ ድርጅቱን TPLF ሆን ብሎ መሬት ፈልጎ አካባቢን ፈልጎ የወረረው አካባቢ ስለነበር አሁን የሚፈታው በህግ ነው የሚለው ምክንያታዊ ነው ብለን አናስብም። ብዙ የህግ ባለሙያዎች አማክረናል። ይህ ጉዳይ በህግ አይደለም የሚመለሰው፣ በፖለቲካ ውሳኔ የመጨረሻ እልባት ማግኘት ያለበት የሚል ሀሳብ እየሰጡ ነው። እውነት ነው፣ ምክንያታዊ ነው የእነሱ ሀሳብ በሚል አጥጋቢ ምክንያት ስላገኘን በዚህ ምክንያት ህዝበ ውሳኔ ፌዴሬሽን ምክር ቤት ብሎ የሚያስበው ትክክል አይደለም፣ በዛ ባይሆን የሚል ነው ብለዋል። ኮሎኔል ደመቀም በገዛ በራሳችን መሬት በገዛ በራሳችን ርስት የትግራይ ሰዎች በዚህ ጉዳይ ወሳኞች ሆነው ሊመጡ ይገባል ብለን አናምንም። እንደ ኢትዮጵያውያን አብረን በጉርብትና መኖር እንችላለን። ይህ አካባቢ ግን በህዝበ ውሳኔ ለጨረታ ወጥቶ የምንደራደርበት ጉዳይ እንዳልሆነ ግን መላው ህዝብ ሊያውቀው ይገባል። ይህንን ሀሳብ ለፌዴሬሽን ምክር ቤት ገልጸናል። ሌሎች የሚመለከታቸው የመንግስት አመራሮች ይህንን ጉዳይ በትክክል አይተው ሊፈቱት ይገባል። እኛ ወደ አካባቢው መጥተናል፣ ተመልሷል፣ እውቅና ግን ማግኘት አለበት ሲሉ ተናግረዋል። አካባቢው እንደ ማንኛውም ኢትዮጵያዊ በጀት ሊመደብለት ይገባል ያሉት ኮሎኔል ደመቀም መድኃኒት የለም፣ ታማሚዎች አይታከሙም፣ ወላዶች እየታከሙ አይደለም፣ ህጻናቶችም እየሞቱ ነው፣ ውሃ የለም፣ መብራት የለም፣ እዛ የሚሰሩ የመንግስት ሰራተኞችም ሙያተኞች መብታቸውን እየተጠበቀ አይደለም። ስለዚህ መንግስት በአፋጣኝ የዚህን ህዝብ ችግር አይቶ ሊፈታውና መፍትሄ ሊሰጠው ህዝቡም ከችግር የሚወጣበትን ነገር ሊፈጥር ይገባል ሲሉ ተናግረዋል። የወልቃይት ጉዳይ ለፌዴራል መንግስትም ሆነ ለቀጠናውና በተለይም ለትግራይ ክልልና ለአማራ ክልል ከፍተኛ ውጥረትን የፈጠረ ጉዳይ ነው። ከሰሞኑ ከወለጋ ተፈናቅለው አዲስ አበባ መጥተው የነበሩ አማራዎች ጉዳይ እጅግ አሳዛኝ እየሆነ ነው። እነዚህ አማራዎች በአንድም ይሁን በሌላ መንገድ የከተማው መንግስትም ሆነ የፌዴራል መንግስት አለሁላችሁ አላላቸውም። እነዚህ ሰዎች ከዓመታት በፊት በመጀመሪያ አርሲ እንዲሰፍሩ የተደረጉ በኋላ ላይም ከዛው አሁን መንግስት ወደ ወለጋ ያዛወራቸውና በቅርቡም በወለጋ ከተፈጸመባቸው ጥቃት ግማሾቹ ሙተው ግማሾቹ ቆስለው ደግሞ ቀሪዎቹ ሸሽተው ወደ አዲስ አበባ ገብተው የነበሩ ከ300 በላይ ተፈናቃዮች ዛሬም ማረፊያ አላገኙም ተብሏል። የአዲስ አበባ ከተማ መስተዳድር ወደ ደብረ ብርሃንና ቀጥሎም ወደ አርሲ ቢልካቸውም በሁለቱም ስፍራዎች እጁን ዘርግቶ የሚቀበላቸው ወገን አጥተዋል። ከመጀመሪያው በአዲስ አበባ ሰው እንዳይጠይቃቸው እርዳታ እንዳይሰጣቸው የከተማ አስተዳደሩ ሲያደርግ የቆየ ቢሆንም በበርካታ ስቃይ ደብረ ብርሃን ሂዱ፣ ያም የአማራ ቦታ ነው በሚል ሂሳብ መሆኑ ነው ቢባሉም በደብረ ብርሃን ተቀባይ አጥተዋል። ተመልሰው ከሸኖ እንደገና ወደ አርሲ ድሮ ወደነበሩበት ቦታ ቢልካቸው በአርሲ ደግሞ የሚቀበላቸው አጥተዋል። በትላንትናው ዕለት አቦምሳ ከተማ ላይ ካጓጓዟቸው መኪና ጋር እንዳይንቀሳቀሱ ታግደው ለረጅም ሰዓታት ቆመው ነበረ። ታዲያ ከአዲስ አበባ ደብረ ብርሃን የተባረሩት እነዚህ የአማራ ተፈናቃዮች በግዳጅ ከተወሰዱበት ከአርሲም ተባረው ወደ አዲስ አበባ መጥተዋል ነው የተባለው። ከወለጋ ተፈናቅለው አዲስ አበባ የሰነበቱት አማሮቹ በግዳጅ ወደ ደብረ ብርሃን ከተወሰዱ በኋላ ተቀባይ አጥተው ወደ አዲስ አበባ ተመልሰው በድጋሜ በግዳጅ ወደ አሩሲ አቦምሳ ወረዳ ተጉዘው ነበረ። በትላንትናው ዕለት ግን በወረዳው መርሲ ከተማ ቀበሌ 02 ሜዳ ላይ ተጥለው እንደነበረ ደግሞ ተሰምቷል። ነገር ግን ወረዳው በጀት የለንም፣ ከፌዴራል መንግስት መጠለያ አላጣንምና አንቀበልም በማለቱ በዛው ለማረፍ ተከልክለዋል ነው የተባለው። ወደ አዲስ አበባ እንዳይመለሱ ማስጠንቀቂያ የተሰጣቸው መሆኑን ባልደራስ አውቄያለሁ ያለው ቀኑ ጨልሞብን መረሻውን አጠፍቶብናል ብለውኛል ብሏል። ከዚህም ባለፈ ደግሞ እንደገና ወደ አዲስ አበባ መምጣታቸው መረጃዎች ያሳያሉ። የኢትዮጵያ መንግስት በተለይም የአዲስ አበባ ከተማ አስተዳደር ከቅርብ ጊዜ ወዲህ አማራ ጠልና ሌሎች ብሔሮችን የማይደግፍ እየሆነ መምጣቱ ተስተውሏል። ባለፉት 4 ዓመታት በአዲስ አበባ ዙሪያ በተፈጸሙ ጥቃቶችና በአዲስ አበባ ዙሪያ ወረራ ተፈጽሟል ተብሎ ከተነሱት እንደሚታየው ከሆነ ከኦሮሚያ ክልል ተወላጆች ውጭ በአካባቢው ከፍተኛ ጥቃት በክልሉ መንግስት እየተፈጸመ እንደሆነ ማሳያነት ማቅረብ ይቻላል። በቡራዩ በወላይታ ተወላጆችና በጉራጌዎች ላይ ከፍተኛ ጥቃት መፈጸሙ የሚታወስ ነው። በተለያዩ የአዲስ አበባ አዋሳኝ ከተማዎች ደግሞ በርካታ የአማራ ክልል ተወላጆች ተፈናቅለው በየአደባባዩ ሲንገላቱ ኑረዋል። ከአዲስ አበባ ውጭ ባሉ አካባቢዎች ተፈናቅለው የሀገሪቱ መዲና ነው፣ የፌዴራል መንግስትም አለ በሚል እሳቤ ወደ አዲስ አበባ የሚመጡ ነዋሪዎች ደግሞ በተለይም አማራዎች ከአዲስ አበባ እርዳታ እንኳን እንዳያገኙ ተደርገዋል። ከተለያዩ አካባቢዎች የተፈናቀሉ ኦሮሞዎች ግን በአዲስ አበባ በብሎኬት ቤቶች ተገንብተውና ገንዘብ ተዋጦላቸው እንዲኖሩ እየተደረጉ እንደሆነ መረጃዎች ያሳያሉ። ይህ አልፋ ቴሌቪዥን ነው። የዛሬ ዜናችን የነበረ ከዜናዎች ጋር ቆይታ ያደረኩት በቃሉ ለምረው መልካም ጊዜ እመኛለሁ።